በጾም ወቅት ከአመጋገባችን ጋር በተያያዘ ልናስተውላቸው የሚገቡን አንዳንድ ነገሮች። ይህ ወር የኦርቶዶክስ ክርስትና እና የእስልምና እምነት ተከታዮች ዋነኛው የጾም ወቅታቸውን የሚጀምሩበት ነው። የኦርቶዶክስ እምነት ተከታዮች ጾሙን በያዝነው ሳምንት የጀመሩት ሲሆን፣ የእስልምና እምነት ተከታዮች ደግሞ በቀናት ልዩነት ይከተላሉ። ጾም ከሃይማኖታዊ ስርዓትነቱ ባሻገር በሕክምና ባለሙያዎች ዘንድም ለተወሰኑ ሰዓታት ከምግብ ተቆጥቦ መቆየት ጠቀሜታ እንዳለው ይመከራል። በጾም ወቅት ከምግብ ርቀን ስንቆይ በሰውነታችን ውስጥ የተከማቸው አላስፈላጊ ስብ ይቃጠላል። ስብ ሲቃጠል ደግሞ አላስፈላጊ ክብደትን ለመቀነስ እና እንደ ስኳር ያሉ በሽታዎችን ለመከላከል ይረዳል። በዚህ የጾም ወቅት ግን የአመጋገብን ሁኔታ ማስተካከል ሰውነታችን በጾሙ እንዳይዳከም ለማድረግ እንደሚያግዝ የሥነ ምግብ ባለሙያዎች ይመክራሉ። ከጾም በኋላ የሚቀርቡ የምግብ አይነቶች በጾም የተዳከመውን ሰውነት ማበርታት የሚችሉ መሆን እንዳለባቸውም ይነገራል። እንደ ውሃ እና የፍራፍሬ ጭማቂ ያሉ መጠጦችን ማዘውተር ከጾም በኋላ ሰውነታችን አስፈላጊውን ፈሳሽ እንዲያገኝ ያግዛል። ቀኑን ሙሉ ሲጾም የሚውል ሰውነት ድካም፣ መጠማት እና ረሃብ ይሰማዋል። በዚህ የጾም ወቅት ካርቦሃይድሬት የበዛባቸው ምግቦችን መመገብ የስኳር መጠን መውጣትና መውረድን ሊፈጠር ይችላል። አንድ ሰው በደሙ ውስጥ ያለው የስኳር መጠን ከፍና ዝቅ በሚልበት ወቅት በቀላሉ ለተለያዩ ተጓዳኝ የጤና ችግሮች ሊጋለጥ ይችላል። በጾም ወቅት ድካም ከተሰማዎ ምን ማድረግ አለብዎት? በእርግጥ በዚህ የጾም ወቅት ገበታችን ላይ የምናገኘው የምግብ አይነት ስብጥርም በእያንዳንዱ ቤተሰብ የመግዛት አቅም ላይ የተመሰረተ ነው። ይህ ሃይማኖታዊ ልማድ በየዕለቱ በርካታ የምግብ አይነቶችን እንድንመገብ ዕድል ይሰጣል። ጾም እና የአካል ብቃት እንቅስቃሴ። በጾም ወቅት ከጸሎት በተጨማሪ የልብ ምት እንዲጨምር የሚያደርጉ አንዳንድ የአካል ብቃት እንቅስቃሴዎችን ማድረግ አስፈላጊ መሆኑን በለንደን የሚገኘው የሥነ ምግብ ባለሙያ ይሰን ኩንዝ ይመክራል። የትኛውም አይነት የአካል ብቃት እንቅስቃሴ ከመጀመሩ በፊት ሆዳችን ከምግብ መፍጨት ሂደቱ ሙሉ በሙሉ እረፍት ማድረግ አለበት። ሌላኛው ከያዘናቸው ርዕሶች መካከል ደግሞ ዓለምን የሚዞረው ኢትዮጵያዊ ከዩቲዩብ ምን ያህል ያገኛል? ከኢትዮጵያ ዩቲዩበር ቀዳሚ የሆነው በብዙዎች ዘንድ የሚታወቀው አቤል ብርሃኑ የወይንዋ ልጅ በተለይ ከሀገር ሀገር እየዞረ አስገራሚ ቦታዎችን የሚያስጎበኝ፣ ድንቅ ታሪኮችን የሚያቀርብ ዩቲዩበር ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ 9 ዓመታትን ተቆጥሯል። ያኔ ብዙ ኢትዮጵያዊ በዚህ መድረክ ላይ አልነበረም። አቤል ብርሃኑ ይሰራው ከነበረው የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብን እስኪ ልሞክረው ብሎ ነበር የጀመረው። ሕይወቱን እንደሚቀይረው ግን አልገመተም ነበር። በሚሊዮን የሚቆጠሩ ተከታዮች እና ተመልካች ይኖረኛል ብሎም አልጠበቀም። ለኢንተርኔት ሩቅ አልነበርኩም። ወደ ኢንተርኔት ካፌ እየሄድኩ እንዴት በ online business እንደሚሰራ እመለከት ነበር ይላል። በዩቲዩብ ገንዘብ እንደሚያገኝ ተረዳ። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በየጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባል ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥልህ እሱን ነው። በሚሊዮን የሚቆጠር ገንዘብ ታገኛለህ ሲል ይገልጻል። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛው መንገድ እንደሆነ አመነ። ስራውን ግን ቀላል አልነበረም። ውጤቱን ለማየት ብዙ ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎችን ሲጭን የነበረው ተመልካች ሁለት ከፍ ካለ ዘጠኝ ነበር። በጣም ትግል ይጠይቅ ነበር። በእያንዳንዷ ቀን ነበር የሚሰራው፣ ነገር ግን ተመልካች አልበረኝም ይላል። ልክ 63ኛውን ቪዲዮ ሲጭን ያላሰበው ሆነ። ተመልካቹ ጣራ ነካ። ከ5 ሰዓት በኋላ ስነሳ በጣም ደነገጥኩ። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 7000 ሰው አይቶታል። በቀናት ውስጥ ሶስት አራት ሰው ነበር የሚመለከተው። ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብ መቁጠርም ጀመርኩ። ምናልባትም በዩቲዩብ ያ ቀን ይሆናል ለመጨረሻ ጊዜ የደነገጥኩት ይላል። እስከዚህ ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ። የምስራች፣ ውጭ ያላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበር ባልጠበቀው ሁኔታ ተመልካች ያገኘለት። ከፍተኛ እይታ ካስገኘለት ቪዲዮ 2 ወራት በኋላ አቤል ሌሎች ስራዎቹን አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራው የነበረው ዩቲዩብ ዋነኛ መተዳደሪያ ሆነ። ያልሄድኩት አንታርክቲካ ብቻ ነው ይላል አቤል በዚህ ሰዓት የስኬት ጣራ ላይ ሆኖ። ለመጀመሪያ ጊዜ ኡጋንዳን የረገጡት የአቤል እግሮች አሁን ከአንታርክቲካ በስተቀር ሁሉም የዓለም አህጉራትን ዞረዋል። ነገሮችን ግን አልጋ በአልጋ አልነበሩም። አቤል እስካሁን 63 ሀገራትን ዞሯል። የአሜሪካ 50 ግዛቶችን ጎብኝቷል። ለዚህ ነው እኔ እንደ ቱሪስት ውሃ ዳር ለመዝናናት ወይም ከተማ ላይ ፎቶ ለመነሳት አይደለም ሀገር የምዞረው የሚለው። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በየጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባል ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥልህ እሱን ነው።
በሚሊዮን የሚቆጠር ገንዘብ ታገኛለህ ሲል ይገልጻል።